በምዕራብ ጎንደር በአማራና በቅማንት መካከል ትናንትና ዛሬ ተባብሷል የተባለውን ግጭት ለማብረድ የመከላከያ ሰራዊት መተማ መግባቱን የክልሉ መንግስት የጸጥታ ቢሮና መከላከያ አስታውቀዋል። በ2 ቀናት ግጭት ሰዎች መገደላቸውንና ቤቶች መቃጠላቸውን ሁለቱም አካላት ቢናገሩም ጉዳቱን በአሃዝ የሚያሳይ የተጣራ መረጃ እንደሌላቸው አመልክተዋል። በሌላ በኩል የከትናንት በስቲያው ማክሰኞ በምዕራብ ጎንደር ዞን ገንዳ ውሃና ኮኪት ላይ መከላከያው በወሰደው ከመጠን ያለፈ የተባለ እርምጃ አንድ ታዳጊን ጨምሮ ሰባት ሰዎች መገደላቸውንና 18 ሰዎች መቁሰላቸውን የአማራ ክልል ጸጥታ ቢሮ አስታውቋል። መከላከያ ደግሞ ታጥቆ ያደፈጠ ኃይል ሰራዊቱ ላይ ተኩስ በመክፈቱ ምክንያት ጦሩ ራሱን ሲከላከል ነበር ቢልም የማን ጥይት ማንን እንደመታ ገና አልተረጋገጠም ብሏል። የአማራ ክልል የሰላም ደህንነት ግንባታ ቢሮ ኃላፊ ብሪጋዴር ጀኔራል አሳምነው ጽጌና የኢፌዴሪ ሀገር መከላከያ ሰራዊት ምክትል ኤታማዦር ሹምና የዘመቻ መምሪያ ኃላፊ ጀኔራል ብርሃኑ ጁላን ያነጋገረችው ጽዮን ግርማ ተከታዩን ዘገባ አጠናቅራለች።
ትላንትናና ዛሬ በአማራ ክልል በምዕራብ ጎንደር ዞን በመተማና በተለያዩ ቦታዎች በአማራና በቅማንት መካከል በተፈጠረው ግጭት ሰዎች መገደላቸውን፣ ቁጥራቸው የበዙ ቤቶች መቃጠላቸውን ነዋሪዎች ገልጸዋል። በመተማም በከፋ ሁኔታ ተባብሰው እንደቆዩ ነግረውናል። ይህንንም ግጭት ተከትሎ ጎንደር ከተማ የሁለት ሟቾች አስክሬን በመግባቱ ከፍተኛ ተቃውሞ ተቀስቅሶ እንደነበርም ገልጸዋል። ሁኔታውን እንዲያስረዱን የአማራ ክልል የሰላም ደህንነት ግንባታ ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ ጋር ስልክ ደውለን ነበር።
የቅማንትና የአማራ ሕዝብ አንድ ሕዝብ ነው። ግን አሁን በተፈጠረው ሁኔታ ቅማንትና አማራ በሚል በጣም ሁላችንም በሚያሳፍር ጎራ ተከፋፍሎ አንዱ ሌላውን የማጥቃት ስራ ነው እየሰራ ያለው። እንግዲህ መከላከያ የኮንስትራክሽን material እና መኪናዎች ለማጓጓዝ በወሰደው ስራ እና በሂደቱ ደግሞ ባጋጠመው እንቅፋት እና በወሰዳቸው እርምጃዎች ሰዎች ሞተዋል፣ የተወሰኑ ደግሞ ሆስፒታል ገብተዋል። ስለዚህ ከዚያ ተነስቶ በአማራ በኩል already ጥቃት እየፈጸመብን ያለ መከላከያ ነው፣ እነሱን እያስታጠቀ ያለ መከላከያ ነው። ስለዚህ ጥቃት ደርሶብናል የሚል በጣም ተገቢ ባልሆነ መንገድ ወጣ ያለ እርምጃ የሚወስዱ አንዳንድ አካላት አሉ። ከዚህ ተነስቶ ደግሞ ከቅማንትን በተመሳሳይ መንገድ ለምሳሌ ዛሬ ጠዋት መንገድ ላይ ሲመጡ የነበሩ አንድ ሚኒባስ ሹፌርና ረዳት አውርደው ገደሏቸው። ጎንደር ከተማ ውስጥ አስከሬናቸው ሲገባ ቁጣና ስሜትን ቀሰቀሰ። ከዚያ በኋላ ደግሞ ያው ሌላው አማራ ደግሞ አንድ ቦታ ሌላ ቦታ እየተንቀሳቀሰ የቅማንት ወንድሞቻችንና ቤተሰቦቻችን ጋር ዘመተ። ቅማንቶች ደግሞ በሽንፋ፣ መተማ እና ሌሎችም አካባቢ ይህን ሁኔታ ለመበቀል ደግሞ እንቅስቃሴ ጀመሩ። ስለዚህ በዚህ መካከል ያው የተጎዳ ሰው ሊኖር እንደሚችል ምንም ጥርጥር የለውም። በርካታ ቤቶች ተቃጥለዋል። መከላከያ በአሁኑ ሰዓት ከአንድ 20-30 ደቂቃ በፊት መተማ ለማስገባት ተሞክሯል። ጠዋት ላይ ተሞክሮ ያው ህዝቡ just መከላከያ እንዳይገባ በሚል መልሶታል። አሁን ደግሞ ያው ችግሩ እየከፋ ስለሄደ ምንም ይሁን ምን ማስታገሱ ቅድሚያ የሚሰጠው ነው ብለን ያው ተቀናጅተን ገብተን እየሰራን ያለ ነው።
ጀነራል አሳምነው የቅማንትና የአማራ ህዝብ አንድ መሆናቸውን ገልጸው ጉዳዩ ግን የቆየ ፖለቲካዊ ይዘት እንዳለው ተናግረዋል። በመሆኑም ግጭቱን ለማብረድ ሲሰሩ መቆየታቸውንም ጠቁመዋል። ነገር ግን ማክሰኞ ዕለት በገንዳ ውሃና በኮኪት መከላከያ በወሰደው እርምጃ የሰባት ሰዎች መገደልና የ18 ሰዎች መቁሰል ሁኔታውን በድጋሚ ቀስቅሶ እንዳባባሰው ተናግረዋል። ማምሻውን ሳነጋግራቸው የመከላከያ ሰራዊት ገብቶ እንደነበርም ገልጸውልናል። የኢፌዴሪ የሀገር መከላከያ ሰራዊት ምክትል ኢታማዦር ሹምና የዘመቻ መምሪያ ኃላፊው ጀነራል ብርሃኑ ጁላ ግጭቱ ለጊዜው በርዷል ብለዋል።
እዛ መተማ አካባቢ ትክክል ነው፣ ግጭት ተፈጥሯል። ግጭቱ እስከ ዛሬ 5-6 ሰዓት ድረስም ነበረ። ይሄ ግጭት ግን ከትላንትና የኮንቮይ እጀባ ጋር የተያዘ አይደለም፣ ነባር ግጭት ነው። የቅማንትና የአማራ ማህበረሰብ የነበረ ግጭት አለ። እዚህ አካባቢ ያሉት አማሮች፣ እዚህ አካባቢ ያሉ ቅማንቶች ማለት ነው። ይሄ የቆየ ነው፣ ድሮም የነበረ ነው። የዛ ተቀጽላ ነው። አሁን እዛ የሰራዊቱ እገታ ላይ የተሳተፉ የታጠቁ ኃይሎች እንደገና ደግሞ ተመልሰው እዛ እርስ በርሳቸው መተጋተግ ነው የገቡ እና ክትትል ሲደረግ ነበር። ክልሉ ከአቅሜ በላይ ነው ብሎ አሁን መከላከያ ገብቷል። መከላከያ ከገባ በኋላ ደግሞ ጠቅላላ እንትኑ ቆሟል። መተማ ሰላም ነው። አሁን የደረሰ ጉዳት የማጣራት ስራ ነው። ሁለተኛ መተማን ከቦ በጦር በውጊያ መተማን ለማውደም እንትን ያለ ኃይል ሰራዊቱ አሁን ቁጥጥር ስር አውሎታል። እንዴት ነበረ? ማን ምን ሰራ? የታጠቀው ኃይል ከየት መጣ? ለምንድን ነው ከተማውን ከቦ ሁሉ ጉዳት ያደረሰው፣ ቤት ያቃጠለው የሚለው ወደፊት የሚጣራ ይሆናል። አሁን ባለው ሁኔታ ግን ከሰዓት በኋላ ከ8 ሰዓት በኋላ ሰራዊቱ ገብቶ ሁኔታውን ተቆጣጥሮ ከተማው በሰራዊቱ እጅ ይገኛል። አሁን ተኩስ የለም። ይዋጋ የነበረ ኃይል እዛ ዙሪያ ከተማውን የከበበ በቁጥጥር ስር ውሏል። እየተጣራ ለምን ተሰለፈ፣ ማን እንዳሰለፈው፣ ምን ዓላማ ያለው ውጊያ ሲያደርግ እንደነበረ ይጠራል።
በሌላ በኩል በገንደ ውሃና በኮኬት የተገደሉት ሰዎች ግድያው የተፈጸመው በመከላከያ ሰራዊት አባላት መሆኑን የአማራ ክልል የጸጥታ ቢሮ ኃላፊው ጄኔራል አሳምነው ጽጌ ይናገራሉ።
ይሄ ኮኪት ላይ የሱር ኮንስትራክሽን ማቴሪያሎች ያው መከላከያ አጅቦ ያጓጉዝ ነበረ እና በዚህ መካከል ህብረተሰቡ የሚያነሳው ጥያቄ ነበረ። መኪናዎቹ ሳይፈተሹ መሄድ የለባቸው፣ ሁለተኛ ደግሞ ኮንትራታቸውን ለአካባቢው ጥቅም መዋል ሲገባው አሁን ዘግተው መሄድ የለባቸውም የሚል ጥያቄ ያነሱ ነበርና በየአካባቢው እንዲህ አይነት ካሶች ነበሩ። ግን ያው መከላከያ አንድ በግልጽ መቀመጥ ያለበት ነገር ከበድበድ ያሉ መሳሪያዎችን ሁሉ ተኩሷል፣ ተጠቅመዋል። ገበሬዎች አጠፉ እንኳ ቢባል ገበሬዎች የታጠቁት ክላሽን ነው። ከዚያ በላይ ትጥቅ የላቸውም። ከዚያ በታች ከወረደ ደግሞ ያው semi automatic የሚባለው ያው በየተራ የሚተኩሰው አይነት መሳሪያ ነው ያላቸው። ስለዚህ ሰባቱ የተገደሉት በመከላከያ ነው። 18 የቆሰሉት ያው በመከላከያ አባላት ነው። ይህንን ኮሚቴ already ዛሬ አዋቅረናል። ለማጣራት ያው በሂደቱ ውስጥ ገብተናል፣ ጀምረናል እና ይሄኛው በጣም ግልጽ ነው። መከላከያ የፈጸመው መሰረታዊ ስህተት ነው እዚህ ያሉ አመራሮች ማለት እዚህ መከላከያ እንደዛ አላደረገም የሚለው ነገር ስህተት ነው። ይሄን አረጋግጠናል።
በታጣቂዎቹ ተተኩሶ የተጎዳ መከላከያ ኃይል አለ።
ይሄኛውም ኢትዮጵያዊ ማንም እንዲሞት አይፈለግም። በተለይ ደግሞ ሲቪል ነው። ሲቪል ሲሞት ደግሞ በጣም ያማል። ከዛ በተረፈ ግን እኛ ይጣራ ነው ያልነው። ምክንያቱም ሁኔታው process ኡ እዛ ያለው አመራር ሪፖርት ያደርጋል። ሪፖርት የውሸት ሪፖርት አረግ።
ጄኔራል ብርሃኑ፣ እንደው ግልጽ ለማድረግ እዛ ያለው አመራር ሪፖርት ያደረገው ምንድን ነው? ሰው አልተገደለም ብሎ ነው ሪፖርት ያደረገው? ግልጽ ያርጉት።
አላልኩም። አላልኩም። ድሮም እኮ እኛ ሰው አልተገደለም ብለን አልተናገርንም። የሞቱ ሰዎች አሉ፣ ሲቪሎች አሉ፣ የታጠቁ አሉ። የእኛም ሰው ቆስሏል፣ ወታደሩም ቆስሏል። ታጥቆ የሚዋጋ ኃይል ነበረ። ሲቪሉን ማን እንደመጣው አይታወቅም። ምክንያቱም ሲቪሉና ሰራዊቱ አብሮ ነበረ። ከውጭ ተኩስ ነበረ። መጣራት አለበት ነው ያለው።
ግን መከላከያ ወደ ሰማይ ነው የተኮሰው ብለው ነበረ። እንደውም እኮ እኔ ጠይቄዎት ነበረ። አይ ሰዎች ሞተዋል እያሉ ነው የሚል ጥያቄ አንስቼ ነበር። ወደ ሰማይ ነው መከላከያ የተኮሰው።
መከላከያ ወደ ሰማይ የተኮሰው ከ convoy ጋር እያለ፣ ህዝቡ convoy ጋር እያለ ከውጭ ቦታ ይዞ የሚተኩስ ኃይል ስለነበረ ያንን ተኩስ ለማስቆም ወደ ሰማይ ተኩሰዋል። ወደ ሰማይ የተተኮሰ ጥይት ከሰማይ ተመልሶ ሰው አይመታም። በቀጥታ ሰራዊቱን ወደ ሰራዊቱም ወደ ህዝቡም የተኮሰ የነበረው አካል ተኩስ ነው የሚሆነው። እንትን ነው ያለን። ያም ሆነ ይህ እኛ አልደመደምንም። መከላከያ 100% በመከላከያ ተኩስ የተጎዳ ሰው የለም ብለን 100% አልደመደምንም። Investigate አላደረግንም። መከላከያ ብቻ ሳይሆን ታጥቆ የሚተኩስ በጣም ብዙ ኃይል ነበረ፣ ሽፍታ ነበረ። ከክልሉ ፍላጎት ውጭ የሚንቀሳቀስ ማንም የማያቆመው የጎበዝ አለቃ ይሄ እዛ ተሰብስቦ ሲተኩስ ነበረ። የማን ጥይት ማንን እንደመጣ ማን አረጋገጠ?
ጀኔራል፣ ግልጽ ለማድረግ እንግዲህ ጀኔራል አሳምነውን የክልሉ የጸጥታ ጉዳዮች ኃላፊ ስለሆኑ እሳቸውን ጠቀስኩ እንጂ የመጀመሪያው ቀን ያነጋገርናቸው ነዋሪዎችም በበኩላቸው ያሉን ይሄንኑ ነው። ሰባት ሰዎች መገደላቸውን፣ ከዛ ውስጥ ሴቶችና አንድ ሕጻን ልጅ እንዳለ፣ የቆሰሉትም እንደዛ መሆናቸውን እና እነዛን ሰዎች ማን የገደላቸው በቀረበሎት ሪፖርት ውስጥ እነዚህ አልተጠቀሱ?
ማን ገደላቸው የሚል investigate አልተደረገ። የቀረበው ሪፖርት convoy ይዘን እንሄድ ነበረ። Convoy አንድ ቦታ ሲደርስ convoy መሄድ የለበትም የሚል ነው። የህዝቡ አካል የሆነ ሲቪል ህብረተሰብ መጣ። Convoy ኡን አስቆመው። Convoy ኡን አስቆመው እያለ convoy ኡ ለምንድን ነው የምታስቆሙት የሚል ንግግር ሰራዊቱ ከህዝቡ ጋር እያለ ተኮሱ። ከውጭ ተከበዋል። ሰራዊቱ እኮ ህዝቡም ሰራዊቱም እኮ አንድ ላይ ነው የተከበበው። ከዛ ተኩሱ ወደ ሰራዊቱ ነበር። ሰራዊቱ ከህዝቡ ጋር ነበር። የማን ተኩስ ነው ሲቪሎቹን የጎዳው ተብሎ አጣርቻለሁ ብሎ የሚናገር ማን ነው?
ምክንያቱም ይላሉ እዚህ ጋር ጥያቄ አንስቼላቸው ነበር እሳቸውን። ምክንያቱም የተጎዱት ሰዎች
እኔ ጽዮን እከሌ እከሌ አባበለው ሰው እንደዚህ ብለዋል፣ ለሱ መልስ መልስ አትበይ። እንደዛ ነገር ለምን?
ወደ ነዋሪዎቹ እንሂድ። ወደ ነዋሪዎቹ እንሂድ። ወደ ነዋሪዎቹ፣ ወደ አነጋገርናቸው ነዋሪዎቹ ስንሄድ ምክንያቱም ይላሉ የተገደሉት ሰዎች ይላሉ የሞቱበት መሳሪያ የታጠቁ ሰዎች እንዳሉ አይክዱም። ያነጋገርናቸውም ሰዎች የታጠቁ ሰዎች አሉ። የተገደሉት ሰዎች ግን የተገደሉበት መሳሪያ በአካባቢው የነበሩ ታጣቂዎች ከሚይዙት መሳሪያ የተለየ ነው፣ ከባድ መሳሪያ ብለው ይሄንን ያመጣሉ።
እሱማ በጣም አሪፍ ነው፣ ለማጣራትም ይመቻል። እሱ የቆሰሉ ሰዎች፣ የሞቱ ሰዎች በምን አይነት መሳሪያ እንደሞቱ እኮ investigate ማድረግ ይቻላል። ምን ችግር አለው? ይሄማ በጣም አሪፍ አይደለም?
በአጠቃላይ በዚህ ጉዳይ ላይ ይመለከታቸዋል ካልናቸው አካላት ለማጣራት ባደረግነው ጥረት በመጨረሻ ያገኘነው ምላሽ ከተለያዩ ወገኖች ተዋቅሮ ወደ ስፍራው የተላከው ኮሚቴ ሁኔታውን አጣርቶ ውሳኔውን ያሳውቃል የሚል ነው። እኛም ጉዳዩን ተከታትለን የምናገኘው መረጃ ይዘን እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
አመሰግናለሁ ጽዮን ለዘገባው። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ በቅርቡ በሚያዘጋጀው የሙዚቃ ኮንሰርት ኢትዮጵያዊነት በጋራ የሚወደስበት መድረክ እንደሚሆን ገልጿል። ይህ መድረክ ማንም የሚገለልበት ወይም የሚገፋበት አይሆንም ሲልም ንቅናቄው አስታውቋል። መለስካቸው አምሃ ዝርዝሩ አለው።
ንቅናቄው ዛሬ ረፋዱ ላይ በሰጠው ጋዜጣዊ መግለጫ ኢትዮጵያዊነትን እናወድስ በሚል መሪ መፈክር ትልቅ የሙዚቃ ድግስ ማዘጋጀቱን ገለጸ። የአርበኞች ግንቦት 7 ለአንድነትና ዴሞክራሲ ንቅናቄ የሥራ አስፈጻሚ አባል አቶ ቸኮል ጌታሁን በመግለጫው ወቅት የጋዜጠኞች ጥያቄዎች ሲመልሱ መድረኩ እንደ ማንኛውም የሙዚቃ ድግስ የሚከናወንበት ብቻ እንደማይሆን ነበር የጠቆሙት።
ሙዚቀኞቹም መልእክታቸው የዕለቱ ዝም ብሎ ዳንኪራ ብቻ ሳይሆን ኢትዮጵያን የሚያወድሱ ሙዚቃዎች እንዲሆኑ ተነጋግረናል። ስለዚህ አብዛኞቹ ሙዚቀኞች ዕለቱን ኢትዮጵያን የሚያወድሱበት፣ ኢትዮጵያን የሚዘክሩበት፣ ታላቅነቷን የሚናገሩበት፣ በተለያዩ ጊዜ የዘፈኗቸውን ዘፈኖች የሚያሳዩበት እንደሚሆን ስምምነት አለ። ስለዚህ ኢትዮጵያ ታላቅ መሆኗን፣ ታሪኳን፣ አንድነታችን ደግሞ የበለጠ የሚያጠብቁ በተለያዩ ጊዜ የተዘፈኑ ሙዚቃዎች አሉ። እነሱን የሚያቀርቡበት ነው የሚሆነው።
በኢትዮጵያ የወቅቱ ፖለቲካ ብዙ ተወዳዳሪ ብሔረተኝነቶች እየታዩ እንደሆነ ታሳቢ በማድረግ ኢትዮጵያዊነትን ማቀንቀን ለአንዱ ወይንም ለሌላው ወገን የተሰጠ ድርሻ ሊሆን አይችልም የሚሉ ወገኖች አሉ። የዚህ አይነት መድረኮች